የዛሬ አብረን የምንከፋፈለው ርዕስ ደጅ ጥናት እስከ መቼ የሚል ነው። ደጅ ጥናት እስከ መቼ የሚለውን የምንከፋፈለው ከዕንባቆም መጽሐፍ ትንቢት ማለት ነው ምዕራፍ 2 ከቁጥር 2 እስከ 3 እና ከመዝሙረ ዳዊት ከምዕራፍ 40 ከ1 እስከ 5 ያለውን ቃል ወስደን ነው። ተመሳሳይ ሀሳብ ያላቸው ናቸው፣ ግን ለዛሬ ለዚህ ለርዕሱ መዝሙር 40 ከ1 እስከ 5 ያለውን ነው የወሰድኩት እና ቃሉን እናነብና ጸልየን ወደ ትምህርታችን እንሄዳለን። መጀመሪያ ዕንባቆም ምዕራፍ 2 ከ2 እስከ 3 ያለውን ክፍል እናነባለን። መጽሐፍ ቅዱስ እንደያዛችሁ እርግጠኛ ነኝ። አብረን እንድናነባው ረጋ ብዬ አነበዋለሁ። እግዚአብሔርም እንዲህ ሲል መለሰ፣ በቀላሉ እንዲነበብ ራእዩን ጻፈው፣ በሰሌዳም ላይ ቅረጸው። ራእዩ የተወሰነለትን ጊዜ ይጠብቃልና ስለ መጨረሻውም ይናገራል። እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶም አይዘገይም። መዝሙር 40 ከ1 እስከ 5 ያለው እናነባለን። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬ ለአምላካችን ምስጋና በአፌ ጨመረ። ብዙዎችም ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ። አንድ ጨምር። እግዚአብሔር የታመነ ወደ ትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። አቤቱ አምላኬ ያደረግከው ተአምራት ብዙ ነው፣ ሐሳብህ ምንም የሚመስለው የለም። ባወራው ብናገርም ከቁጥር ሁሉ በዛ ይላል። እንጸልይ። እግዚአብሔር አምላካችንና መድኃኒታችን እጅግ አድርገን እናመሰግናለን። ቀንን የምትሰጥ ዕለትን የምትሰጥ አንተ ነህ። ስለ ሁሉ ተመስገን። እንዲህ ባለ ደግሞ በወንድሞችና በእህቶች ኅብረት እንድንገኝ ስለረዳሃን፣ በቃል እንድንማር እንድናመልክ፣ ጥያቄዎቻችንን ለአንተ እንድናቀርብ ስላበረታታን፣ ስላገዝከን፣ ጸጋ ስለደገፈን ተመስገን። እግዚአብሔር ደግሞ የምንካፈለውን ቃል እኛ እንዲገባን እንድንረዳ እግዚአብሔር ከውስጥ ሀሳባችን ጋር እንድናዋህደው መኖር እንድንችል እንድትረዳ እንጸልያለሁ። ደግሞ እኔ የማቀርበው ባሪያ ያንተ የሆነውን ቃል ብቻ ማከፋፈል እንድችል መናገር እንድችል አንተ አበርታኝ፣ ጸጋ ይደግፈኝ። አሜን። ይሄ የደጅ ጥናት እስከ መቼ የሚለውን ስብከት እንደዚህ ወደ አእምሮ መጥቶ ሳሰላስለው የነበረው በዚህ በኮሪደር ልማት የማምለኪያችን የፈረሰ ሰሞን ነው እና ያኔ የፈረሰ ሰሞን አንዱ ሲፈርስ እንደገና አይ በዚች ትበቃናለች ስንል እንደገና ሲፈርስ አይቺ ያለች ስንል መቆም እንኳን እስክናጣ ድረስ እንዳለ ወደመ። እሱ ብቻ ሳይሆን ይህንን የማምለኪያ ቦታና አሁን ያለንበትን ቢሮ ለማግኘት እንዲህ በቀላሉ አይደለም የተሳካው እና ትንሽ ደጅ ጥናት ነበረው እና እስከ መቼ ነው እንደዚህ የሚሆነው? ምንድን ነው ያጠፋነው? መቼ ነው ይህ ነገር የሚስተካከለው የሚል ሀሳብ ውስጥ የነበር እናንተ ውስጥ እንደሚኖር አስባለሁ። በህይወትም በራሴ በህይወቴ ውስጥ አንዳንድ ነገሮች አሉ። እስከ መቼ ነው ይህ ነገር ከኔ ጋር የሚኖረው የምላቸው፣ መቼ ነው ይህ ነገር ማብቂያው ያለው የምላቸው ነገሮች አሉ። ያልሄዱ አሁንም ያሉ አንዳንዶቹ የተፋቱም አሉ፣ ግን አሁንም ያሉ ነገሮች ይኖራሉ እና ምንድን ነው እግዚአብሔር በዚህ ውስጥ ሊያስተምረኝ የሚችለው ነገር ሊመልስልኝ የሚችለው ነገር ብዬ ሳይ ለእኔ እግዚአብሔር ያስተማረኝን ትምህርት ነው የማካፍላችሁ። እኔም አብሬ ከእናንተ ጋር እማራለሁ። መጀመሪያ ይሄ ደጅ ጥናት ምንድን ነው የሚለውን ነገር ብናውቅ ጥሩ ነው። ደጅ ጥናት ማለት ያው ሁላችሁም እንደምታስቡት ትርጉሙን አንድን ብርቱ ጉዳይ ለመፈጸም መመላለስ ነው በትዕግስት። ያ ብርቱ ጉዳይ የሚባለው ነገር እንደው በሰውኛ ካሰብነው ጉዳይ ማስፈጸም ሊሆን ይችላል፣ ብድር መበደር ሊሆን ይችላል፣ ከሰዎች ውለታ መጠየቅ ሊሆን ይችላል። በድርጅት ወይ በሰዎች ዘንድ አንድን ነገር ለማስፈጸም ምልልስ ሲኖረው ነው ያ ደጅ ጥናት የምንለው። ደጅ ካለ ቤቶች አለ። ሰዎች ሰው ሲያንኳኳ ቤቶች ይላሉ፣ እዛኛው ያለው ደግሞ ውስጥ ያለው ደጆች ነው የሚለው እና ደጅ ከቤት ውጭ ያለ ያ በር እንዲኳኳለት የሚለፋ የሚከፍት ሰው ማለት ነው። ይሄ ደጅ ጥናት በኢትዮጵያ ውስጥ በጣም የተለመደ ነው። እቺ ቃሉ አሁን አሁን ጠፋ እንጂ በተለይ በንጉሱ ዘመን በፊት በነበሩ ዘመናት ውስጥ ደጅ ማስጠናት እንደ ክብር መገለጫ ነበር። እንደዚህ የደጅ አዝማች ግራ አዝማች የሚባሉ ሹመኞች ደጅ ያስጠና ሰው ብዙ ያስጫነ እና ምኮት ያስጎተተ ሰው የክብሩ መገለጫ ነበር። እንደውም በዛን ሰሞን አንዳንድ ሰዎች ስማቸው ሁላ ልጆች ሲወልዱ ደጅ ጥኑ የሚባል ስም ሰምታችሁ ታውቃላችሁ? ደጅ ጥኑ የሚባል ስም ያዙት ነው። አሁን ሰዎቹ እኛ ልጆች ሆነን አድገው ስለምናውቃቸው ደጅ ጥኑ የስራቸው የትልቅነታቸው ስም ይመስላል። ግን ልጅ ሆኖ ነው ደጅ ጥኑ የሚሉት። ምን ማለት ነው? ሰዎች ይለምኑ ይመላለሱ፣ አንከራታቸው እንደ ወደ ስናመጣው እንደ ክፍለ ከተማው ወረዳውን እንደማለት ነው። ደጅ ማስጠናት።
እና በጣም እንክርት አለው። ይሄ ደጅ ጥናት የሚለው ሀሳብ ራሱ በደንብ እንዲገባ አንድ አቶ ከፈለ አርጋው የሚባሉ ለ25 ዓመታት በብሔራዊ ቤተመንግስት ውስጥ በአስተዳደር ስራ የሚሰሩ ሰው ነበሩ እና እሳቸው በአስተዳደር የሚሰሩ ሰው ነበሩ። ከፈለ አርጋው ይባላሉ። አንድ መጽሐፍ ጽፈዋል። መጽሐፉ የአራት ኪሎ ቤተመንግስት ትዝታዎች የሚል ነው። በ2013 የታተመ መጽሐፍ ነው። እዛ ላይ እሳቸው ያስተዋሉትን ደጅ ጥናትን በደንብ ይገልጻል የምለውን ሀሳብ ጽፌ ይዤ መጥቻለሁ እና እሱን ላንብበውና ሙሉ ደጅ ጥናትን ማለት እንደሆነ ከዛ በኋላ ከምንማረው ትምህርት ጋር እናገናኘዋለን። ምን ይላል ደጅ ጥናትን ሲገልጹት? ፍትህ ፍለጋ ከየክፍለ ሀገሩ በይግባኝ ቤተመንግስት ሆነው የጻፉት ይሄንን። ፍትህ ፍለጋ ከየክፍለ ሀገሩ በይግባኝ የሚመጡ አቤት ባዮች ጉዳያቸውን ከንጉሱ ችሎት ለማድረስ ሲወጡና ሲወርዱ ጉልበታቸው፣ ጊዜያቸው፣ ገንዘባቸው አልቋል። ቤታቸው ፈርሷል። በድሮ አጠራር ጠቅላይ ግዛት ፍርድ ቤት ፍርድ ጎደለብኝ፣ በደል ተፈጸመብኝ ያለ ሁሉ አቤቱታውንና በደሉን ለንጉሠ ነገሥቱ ለማሰማት ወደ አዲስ አበባ ይጎርፋል። ከዚያም በሊጋባ ጽሕፈት ቤትና በእልፍኝ አስከልካይ ጽሕፈት ቤት በኩል ተራ ይዘው ለዙፋን ችሎት ለመቅረብ አራት ኪሎ ታላቁ ቤተ መንግስት ግቢ ዘወትር በሰው ተሞልቶ ይውላል። ከህዝቡ ብዛት የተነሳ የግቢው ሳርና አፈር በእግር ኮቴ ደርቆ እና ደርቆ ድንጋዩ ብቻ ቀርቷል። አፈር በማጣቱ የግቢው ዛፍ ጭምር መድረቅ ጀመረ። አሰፋ የተባለ የሚኒስትሩን ተላላኪ ጽዱ ምን ሆኖ ደረቀ ብዬ ጠየቁት። እንደምታውቀውና እንደምታየው ፍትህና ነፃነት ያጣ የተበደለ ህዝብ እንባውን ይረጭበታል፣ ያደረቀው የድሃ እንባ ነው ሲል የሰጠኝን መልስ አልረሳውም። አብዛኛውን ሰው የንጉስ ችሎት ለመቅረብ 1-2 ዓመት ይፈጅበታል። በዚያም ለረጅም ደጅ ጥናት ጊዜ ውስጥ ትዳራቸውና ቤታቸው ፈርሷል። የፍርድ ቤት ምልልስ ከታችኛው ፍርድ ቤት ጀምሮ በይግባኝ የተጓተተ ከ10 እስከ 15 ዓመት ስለሚፈጅ እኔ እንኳ በትክክል የማውቃቸው ሰዎች ቤታቸው ፈርሶ ወደ እብደት የተጓዙ ሰዎች ያውቃሉ። ደጅ ጠኚዎቹ ስራ ስንገባ ይገባሉ፣ ስንወጣ ይወጣሉ። የት እንደሚያድሩ ምን እንደሚመገቡ አላውቅም። ብቻ ጠዋት ገብተው ለብቻቸው ሲያወሩ ሲሳደቡ ውለው ይሄዳሉ ብለው ገልጸውታል። ደጅ ጥናት ለእኔ በደንብ የገለጸልኝ ጽሑፍ ስለሆነ ያመጣሁት። ደጅ ጥናት ይሄ ብሶት የሚያመጣው ፍትህ አልባነት ብዙ ጊዜ በማህበረሰብ ውስጥ አድጎ አድጎ ወደ ብሶት ይመጣና በኋላ ላይ ወደ አመፅ ተቀይሮ ብዙ በሀገራችንም በዓለም ላይ መንግስታት የሚቀየሩት እነዚህ ብሶቶች በሚያመጡት አመፅ ነው። ሀገራችንም የሚሆነው እንደዚህ ነው። በኋላ ላይ እነዚህ ብሶተኞች የሚመሯቸው ሰዎች ሀገር ከቀየሩ በኋላ መንግስቱን ብሶት የወለደው ጭቁን ያመጣው ምናምን ይላሉ። ግን እነሱም እንደገና ተመልሰው ደጅ አስጠኝ ነው የሚሆኑት። አሁን ከዚህ በላይ ስለዚህ ስለ ምድራዊ ነገር ብናወራ ፖለቲካ ስለሚሆን እንተወውና እንደው ወደ መጽሐፍ ቅዱስ ስንመጣ ደጅ ጥናት በእግዚአብሔር ቤት ውስጥ በእግዚአብሔር መንግስት ውስጥ አለ ወይ? እኛ ደጅ ጥናት አለብን ወይ? ያለን ነገር ምን ይመስላል የሚለውን እናያለን። ይሄ የደጅ ጥናት ጉዳይ ስንመጣ እቺ ቃል ደጅ ጥናት የምትለዋ ሁለት ቦታ ላይ መጽሐፍ ቅዱስ ውስጥ ያገኘዋል። አንደኛው ቅድም ያነበብኩት በመዝሙር 40 ከ1 እስከ 5 ላይ ዳዊት ያለው ነው። ሁለተኛው የኢዮብ ሚስት ለኢዮብ ይሄኔ እኮ አንተ እንደዚህም ሆነ እግዚአብሔር እንደዚህ ትጠና ይሆናል ብላ የተናገረችው ንግግር ላይ ነው ያለው። ግን ዳዊት በደጅ ጥናት ጉዳይ በመጽሐፍ ቅዱስ ውስጥ በሁለቱም ምክንያት ሊነሳ የሚችል ሰው ነው። አንደኛ በደጅ አስጠኝነት፣ ሁለተኛ ደግሞ ራሱ ደጅ ጠኝ ሆኖ መጽሐፍ ቅዱስ ውስጥ እናገኘዋለን። የዳዊት ደጅ አስጠኝነት ወይም ደግሞ የአስተዳደር ስርዓቱ የንግስናው ሂደት እሱ የእሱን ዙፋን የነቀነቀበት ጊዜ ነበር። ሁላችንም የነገስት መጽሐፍ በደንብ እንደምናውቀው እንደውም እኔ ነገስትን ሳይሆን መጋቢ መርዳሳ ነው ትዝ የሚለኝና የአቤሴሎም እነዚህ ሰዎቹ ትረካው ስለሚመስጠኝ ወደዛ ነው የሚወስደኝ እና አቤሴሎም የዳዊት ልጅ በነበረው ቅሬታ የአባቱን ዙፋን ለመገርሰስ የተጠቀመበት መንገድ አባቱ ያለውን የንግስና ስርዓት ወይም ደግሞ ወደ አባቱ ጋር የሚመጡ ደጅ ጠኞችን ጉዳያቸው እንዲፈጸም የሚመጡ ሰዎችን ደጅ ላይ ቆሞ ልብ በመዋል እያባበለ ነበር የወሰዳቸው። የመጽሐፈ ሳሙኤል ካልዕ ከ15 16 ላይ እንትኑ ታሪኩ ደስ ስለሚል ባነብላችሁ ደስ ይለኛል። ከዛ እንሄዳለን። ከዚህ በኋላ የአቤሴሎም ሰረገሎችና አቤሴሎም ሰረገላና ፈረሰኞች በፊቱ የሚሮጡ 50 ሰዎችን አዘጋጀ። እንግዲህ ሊያምፅ ነው አባቱ ላይ። አቤሴሎም በማለዳ ተነስቶ በበሩ አደባባይ ይቆም ነበር፣ በቤተ መንግስቱ ማለት ነው። አቤሴሎም ከንጉሱ ለማስፈረድ ጉዳይ ነበረ ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቅ ነበር። እርሱም እኔ ባሪያ ከእስራኤል ነገድ ከአንዲቱ ነኝ ብሎ ይመልስ ነበር። አቤሴሎምም ነገር እውነትና ቅን ነው፣ ነገር ግን ከንጉሥ ታዞ የሚሰማ ሰው የሚሰማ የለም ይለው ነበር። አቤሴሎምም ነገር እና ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅን ፍርድ እፈርድለት ዘንድ በሀገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበር። ሰውም እጅ ሊነሳ ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዘውና ይስመው ነበር። እንዲሁም አቤሴሎም ከንጉሱ ፍርድ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ስለነበረ አቤሴሎም የእስራኤል ሰዎችን ልብ ሰረቀ። አቤሴሎም የዳዊትን ዙፋን የነቀነቀው ዳዊት መልስ አይሰጣችሁም፣ ፍትህ አታገኙም ከሱ፣ እኔ ነኝ እዚህ ብሾም ፍትህ አገኛለሁ የሚል ነበር። ራሱ ዳዊት ይህን አቤሴሎም ባይናገር ራሱ ውበቱ መልኩ ልብ የሚሰርቅ የሚባልለት ነበር። የፀጉሩ ርዝመት በየዓመቱ እየተቆረጠው ሲመዘን 2 ሰቅል የሚሆን ነበር እና በዛ ቁመቱ በዛ ውበቱ ፍርድን በሚያጎድል መንግስት ስርዓት ውስጥ ከምትገቡ እኔ ቶሎ ፍርድ እሰጣችኋለሁ ብሎ የዳዊትን ደጅ አስጠኝነት እንደ ሰበብ ተጠቅሞ መንግስቱን ነቅንቆበታል። ዳዊትን ከዙፋኑ አውርዶ ወደ ስደት ዳርጎታል። ምንም እንኳን በኋላ ላይ አቤሴሎም ተሸንፎ ዳዊትም ወደ ንግስናው ቢመለስም ይሄ ዳዊት ነው። እግዚአብሔርን ቆይቼ ደጅ ጠናሁት እርሱም ዘንበል አለልኝ ያለው ዳዊት ራሱ እግዚአብሔርን ደጅ የሚጠና ሰው ነው። አስጠኝ ብቻ ሳይሆን ጠኝ ነበር። ምንድን ነው የዳዊት ደጅ ጠኝነት የሚለውን እናያለን። አሁን ያው እኛ መቼም ክርስቲያኖችንም ስንኖር የምንታምነው የእግዚአብሔርን ቃል ነው። በእግዚአብሔር ቃል እምነት ላይ ተደግፈን የምንኖረው እግዚአብሔርን እናመልካለን። ማምለክ ማለት እግዚአብሔርን ባለን ነገር በሙሉ አምላክነትን ተቀብለን ለእሱ አምልኮ መፈጸም ነው። በዛው ግን እኛ ደግሞ ከእግዚአብሔር የምንፈልገው ነገር አለ። እግዚአብሔር ጉዳዮቻችንን እንዲያስተካክልልን፣ እንዲያኖረን፣ እንዲያሳድገን፣ ለእኛ የሚያስፈልገው መንፈሳዊም ሆነ ስጋዊ ጉዳዮቻችንን በሙሉ እንዲፈጽምልን እንፈልጋለን። ይሄ መብታችን ነው። እኛ ደግሞ ይህን ነገር ስንደርስ ዝም ብለን በተስፋ እንደሌለው ሰው ወይም ደግሞ ቃል እንደሌለ ሰው ሳይሆን በእግዚአብሔር ቃል ውስጥ ቃሎች አሉ። ምክንያቱም መጽሐፍ ቅዱስ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ይላል። ስለዚህ እኛ ይህን አይተን ለመጸለይ እንበረታታለን። መጽሐፍ ቅዱስ እንደገና ኢየሱስ ክርስቶስ በር አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ይላል። Okay። ስለዚህ እንደዚህ ስላለ አሁንም ለመጸለይና ያን ነገር ለማግኘት እንላለን። ወደ እኔ ጩኹ እኔ እመልስልሃለሁ ስለምን እንጸልያለን። እነዚህ ሁሉ ነገሮች ስላሉ ተስፋ አለን። እግዚአብሔር ይሰጠናል ብለን ነው የምንሄደው። ስንሄድ አንዳንዴ ባይሆንልን ባይሳካልን ኧረ ይሄ ነገር ቆየ ብንል ሳታቋርጡ ጸልዩ ይላል እንደገና መጽሐፍ። እንደገናም ሳናቋርጥ ጸልየን ብለን ስንሄድ ሰዓት፣ ቀን፣ ዓመታት፣ ወር ላይፈጽም ይችላል አንዳንድ ጉዳዮቻችን እና ደጅ ጥናቱ ይበዛል። ደጅ ጥናት ብሶት ያመጣል። ደጅ ጥናት ያስመርራል። ቅድም ያ የቤተ መንግስቱ ግቢ የደረቀው በድሃ እንባ ነው እንዳለው ሰውዬ ይፈትናል። ሰዎች በመንግስት ስርዓት ላይ እምነት እንደሚያጡት እንዲሁ ሰዎች የእግዚአብሔርን ማንነት ለመጠራጠር ይዳርጋቸዋል። ተስፋ ያስቆርጣል ደጅ ጥናት። እና ደጅ ጥናት እስከ መቼ ነው? ቅድም የመጀመሪያው አንደኛው ክፍል የዕንባቆም ምዕራፍ 2 ላይ ያነበብነው ቃል የምዕራፍ 1 ቅጣይ ነው። በዕንባቆም ምዕራፍ 1 ላይ ለዕንባቆም ጥያቄ ነው እግዚአብሔር መልስ የመለሰው። ዕንባቆም ምዕራፍ 1 ላይ ዕንባቆም እንዲህ ብሎት ነበረ እግዚአብሔር። እንደምታውቁት ዕንባቆም እስራኤል፣ ሰሜን እስራኤል በአሦር፣ ደቡቡ በባቢሎን በተወሰዱ ጊዜ ባቢሎን በተለይ በይሁዳ ላይ ከፍተኛ የሰቆቃ ሲያበዛ፣ በጣም በትሩ ሲበረታ፣ የይሁዳ ሲጨነቅ ለእግዚአብሔር ያቀረበው ጥያቄ ነው። ይሄ ጸሎት ነው። እግዚአብሔር ሆይ ለእርዳታ እየተጣራው አንተም ማትሰማው እስከ መቼ ነው? ግፍ በዛ ብዬ እየጮህኩ አንተም ማታድነው እስከ መቼ ነው? ስለምን በደል እንዳይ አደረከኝ? እንዴትስ ግፍ ሲፈጸም ትታገሳለህ? ጥፋትና ግፍ በፊቴ አለ፣ ጠብና ግጭት በዝቷል። ስለዚህ ሕግ ላልቷል። ፍትህ ድል አይነሳም፣ ፍትህ ይጣመም ዘንድ ክፉዎች ጻድቃንን ይከባሉ ብሎ ሲለው ነው እግዚአብሔር ይህንን መልስ የመለሰለት። አሁን የምነግርህን ነገር አለው፣ በቀላሉ እንዲነበብ ጻፈው ብሎት ራእዩን ጻፈው፣ በሰሌዳም ላይ ቅረጸው፣ ራእዩ የተወሰነለትን ጊዜ ይጠብቃልና አለው። አንዳንዴ አማርኛ ስለሚወሳሰብ እንግሊዝኛው for the vision yet for an appointed time ይላል። ራእዩ ሊፈጸም ጊዜው ይጠብቃል፣ ቅረጸው አለው። ወደ ቅድም እንዳየነው ያ ደግሞ ራእይ የሚፈጸምበት ጊዜ በፍጥነት የሚሆን ነገር ነው አለ። የአንዳንድ ጥያቄዎች መልስ የእግዚአብሔርን ጊዜ ይጠብቃል። የእግዚአብሔርን ጊዜ ስለሚጠብቅ ነው። ዕንባቆም እግዚአብሔር እንደማይሰማ እንደማያይ መከራው እየገባው እንዳልሆነ ሕዝቡ ሲሰቃይ የሆነውን ሁሉ ነገር እያየው የገባው ጸሎቱም ጩኸቱ ሁሉ እንዳልተሰማለት ሲያውቅ እስከ መቼ ነው ጸሎት የማሰማው? እስከ መቼ ይሄ ነገር በዛ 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 ሲል እግዚአብሔር ራእዩ እንዲፈጸም ጊዜው ተጠብቆለታል። በዕንባቆም የጸሎት ጥያቄና በእግዚአብሔር መልስ መስጫ ጊዜ መካከል ክፍተት አለ። ግን ክፍተቱን ቢኖር ያ ጊዜ ግን እግዚአብሔር ይጠብቋል። በእኛ የጸሎት ጥያቄ እስከ መቼና በእግዚአብሔር መልስ መካከል የጊዜ ክፍተት ሊኖር ይችላል። ለእኛ ደጅ ጥናት የመሰለን ጊዜ እግዚአብሔር ያንን ጥያቄ የሚመልስበትን ጊዜ ወስኖ እየጠበቀ ነው። ሁል ጊዜ እግዚአብሔር አይሳሳትም። እውነተኛው ትክክለኛው ጊዜ የእግዚአብሔር ጊዜ ነው። ስለዚህ ራእዩ ጊዜውን ስለሚጠብቅ ነው ብሎ አረጋገው። በኋላ ላይ የዕንባቆምን ስታነቡት በምስጋና ነው የሚጨርሰው። ምንም ባይኖር ወይም ፍሬውን ባያፈራ እያለ የሚለው ምዕራፍ 3 ላይ ያለው ነገር ከዚህ መረዳቱ ጋር የተነሳ ነው እና ከጥያቄዎቹ ጋር ቢኖርም ቢሄድም እግዚአብሔር ዓላማ ስላለው በእኛ ጥያቄና በእሱ መልስ መካከል ያለው ሂደት ክፍተቱ እግዚአብሔር ሊሰራ ላለው ስራ እያዘጋጀ ስለሆነ ስለዚህ ራእዩን ይጠብቅለታል። እግዚአብሔር ጸሎታችንን የሚመልስበት ጊዜ አለው። ታዲያ በነዛ በጸሎታችን እና በሚመልስበት ጊዜ መካከል ምንድን ነው የሚከናወነው? ምንድን ነው የሆነው? ሁሉንም ጥያቄዎች እግዚአብሔር ይመልሳል ወይ ብለን ስንሄድ አንዳንድ ነገሮችን እናያለን። ቅድም እንዳልኩት ዳዊት ደጅ አስጠኝ ነበር። ነገር ግን በተራው ደጅ ጠኝ ነው። እንደምታውቁት ዳዊት ንጉሥ ትሆናለህ ተብሎ በሳሙኤል በተቀባበትና በነገሰበት መካከል የ15 ዓመት ልዩነት አለ። በ15 ዓመት teenager ነበረ። በ15 ዓመት ነው የተቀባው። ንጉሥ የሆነው ግን በ30 ዓመት ነው። ዳዊት በረከትን ታገኛለህ፣ አገር ታስተዳድራለህ፣ ትገዛለህ፣ ከሁሉም የበላይ ትሆናለህ በተባለበት በ15 ዓመቱና በ30 ዓመቱ መካከል ግን ወደ ንግስና የሚሄድ አልጋ በአልጋ በሆነ መንገድ ላይ አይደለም የሚሄደው። ዳዊት በጣም በጣም በመከራ ውስጥ ነው ያለፈው። ዳዊት ከጎልያድ ጋር ትግል፣ ከበረሃ ከአውሬ ጋር ትግል፣ ከሳውል ጋር ትግል፣ ጦርነት፣ ስደት፣ እንክርት ያላየው ነገር የለም። ተሰዳጅ ነው፣ fugitive ነበር፣ ተሰዳጅ ነበረ ዳዊት። ይህንን ነገር ነው ሲገልጸው ዳዊት አንድ ቀን ዮናታንን የሳውልን ልጅ አግኝቶ ሳውል ሊያደርግበት የሚችለውን ነገር ወይም እየሆነበት ያለው ነገር ምን ያህል እንደጨነቀው ምን ያህል በጣም frustrate እንዳደረገው ሲነግረው በእኔና በሞት መካከል አንድ እርምጃ ቀርቷል አለው። ያውም በጣም ስለሚዋደዱ እንዳልዋሸው ለማሳየት ይኸው እግዚአብሔርን በነፍስ እምላለሁ በእኔና በሞት መካከል አንድ እርምጃ ቀርቷል ብሎታል። ዳዊት ያንን ጊዜ ያለፈበትን ጊዜ ሲገልጸው በመዝሙሩ ላይ የሲኦል ጣር ከበበኝ፣ የዓመፅም ፈሳሽ አስፈራኝ ይለው ነበር። በዳዊት መቀባትና በዳዊት ንግስና መካከል ዳዊት እጅግ እጅግ አብዝቶ ደጅ ጠንቷል። ያ ደጅ ጥናቱ ከርሞ አልፎ አልፎ በጊዜው ሲሆን የተመለሰለት እና እስከ መቼ ብለዋል ዳዊት ተመላልሷል። ነገር ግን በእግዚአብሔር ሰዎችና እግዚአብሔርን በማያውቁ ሰዎች መካከል ያለው ልዩነት ወይም በእግዚአብሔር ስንሆን ያለው ነገር ሁል ጊዜ በእግዚአብሔር ደጅ ከሆነ በጽናት የመቆምና ያንን ፍሬ ማየት ትጋቱ እግዚአብሔር በጸጋው ያግዘናል። ያልተመለሱ ጥያቄዎች ካሉ፣ ያልሆኑ ነገሮች ካሉ ቀናቸውን እየጠበቁ ከሆነ በዛ ውስጥ ግን እግዚአብሔር እየሰራ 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 ነው የሚለው። ዳዊት መገፋትን አይተዋል፣ ብርታትን አግኝተዋል፣ ድልን አግኝተዋል። በእነዚህ ሁሉ መገፋት ውስጥ እየተሰራ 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 ልክ 30ኛ ዓመቱ ላይ መንገስ የሚችልበት ነገሮችን ማወቅ የሚችልበት ጋር ሲደርስ ከዛ እግዚአብሔር ያን ያለፈበትን ጊዜ ያየውን መከራ ሲባርክ ከጥፋት ጉድጓድ ውስጥ አወጣኝ፣ ከረግረግ ጭቃ ውስጥ አወጣኝ፣ እግሬን በአለት ላይ አጽንቶ አቆመ ብሎ ያመሰገነው ደጅ ጥናቱ ሲሰማለት ማለት ነው። ይህ የረግረግ የሚባል ነገር አሁን አሁን መንገዶች ኮብልስቶን እና አስፋልት ሆነው አሁን የሉም ከተማ ላይ። ረግረግ ሳር የበቀለ ይመስላል እልም ያለ ሜዳ፣ ነገር ግን ሳሩ በውሃ ላይ የበቀለና ከዛ ሲረገጥ የሚያሰምጥ ጭቃ ማለት ነው። እና እንደዚህ አይነት ሁኔታዎች ማለት ሰዎች እንዳይራመዱ ያደርጋል። ሰው የፈለገበት ቦታ እንዳይሄድ እግሩን አሳስሮ ይዛል። ከዛ ውስጥ አልራመድ ካለው፣ አላሳድግ ካለው፣ አላስኬድ ካለው የእሱ ማንነት ውስጥ ነው እግዚአብሔር መንጥቆ አውጥቶ በጸና ድንጋይ ላይ እንዲራመድ ያደረገው። ይሄ የእግዚአብሔርን በትዕግስት ደጅ ጥናቱ ውጤት ነው፣ ፍሬ ነው። እግዚአብሔር ውስጥ በእግዚአብሔር ቤት ውስጥ ሆኖ ደጅ መጥናት አለመመለስ ወደኋላ መጽናት ሁልጊዜ ፍሬ ያለው። ይሄ ጉዳይ በሳውል በዛ በዮሴፍ በሚባለው የያዕቆብ ልጅ ውስጥ የታየ ነው። እንደውም በእጅጉ የታየው በዮሴፍ ውስጥ ነው። ዮሴፍ ሕልም ባለመበት ዓመትና 17 ዓመቱ ነበር። በኋላ ላይ በፈርዖን ቤት ውስጥ የግብፅ ሁለተኛ መንግስት በሆነበት መካከል የ13 ዓመት ልዩነት አለ። መጀመሪያ ሕልም አልሞ ታላቅ ሰው ትሆናለህ፣ ወንድሞቹ ይሰግዱለት ባየበት ሕልም ተበረታቶ እግዚአብሔርን አምኖ በቆመበት እና ከዛ በኋላ ግን ሲሄድ በሕይወቱ የገጠመው በጣም አስቸጋሪ ነገር ነው። በገዛ ወንድሞቹ ተገፍተዋል። እንዲገደል ተማምነውበታል። ጉድጓድ ውስጥ ጥለውታል። ከጉድጓድ አውጥተው ለባዕድ ሀገር ባሪያ አድርገው ሸጠውታል። በዛ በባዕድ ሀገር እግዚአብሔርን አምኖ ተማምኖ እንኳን ተቀምጦ በሐሰት ተከሷል። ወደ እስር ቤት ተወርውሯል። ወደ እስር ቤት መወርወሩ በጣም በእነዚህ 13 ዓመታት የመከራ ዘመን ያሳለፈው። ዳዊት ግን በዛ በደጅ ጥናት ወቅቱ እግዚአብሔርን ተማምኖ ነው የቆመው። ለዛም እግዚአብሔር ትልቁን ስፍራ ሰጥቶታል። በባዕድ ሀገር የባዕድ ሀገርን ሕዝብ ሁለተኛ ሰው ሆኖ እንዲያስተዳድር አድርጎታል። ለእኛ ያልነገረን በቀጥታ ያልነገረን ግን እዛች ደረጃ ላይ ሲደርስ ድረስ በጣም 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 ከባድ ፈተና አሳልፈዋል። እነዚህን ከባድ ፈተናዎቹን ማሳለፉን የነገረን በልጆቹ ሁለት ልጆችን ወልዷል። ዮሴፍ የመጽሐፍ ቅዱስ እንደሚነግረን ዮሴፍ ሁለት ወንዶች ልጆች ወልዶታል። አንደኛው ልጅ የመጀመሪያው ልጅ መከራዬን ሁሉ የአባቴንም ቤት እንድረሳ አድርጎኛል ብሎ ምናሴ ነው ያለው። መከራዬን ሁሉ የአባቴንም ቤት ሁሉ እንድረሳ አድርጎኛል ብሎ ምናሴ ነው ያለው። ዮሴፍ ያ ቅን ልጅ ከደረሰበት መከራ በአሁኑ አጠራር ቤተሰቦቹ ብሎክ አድርጓቸዋል። ሕልም ፈርዖን አልሞ 7 ዓመት የጥጋብ 7 የራብ ዓመታት ሆኖ የሰባቱ የጥጋብ ዓመታት እንኳን አልፎ ዓለም ሲራብ አባቱን አላስታውስም። ይሄ መከራ ያመጣበት ነው። የሄደበት መንገድ ያመጣበት ነው። እንደውም አስረስቶኛል ነው የሚለው። እነሱን ሲያስብ ከመከራ ጋር ነው የሚያስባቸው፣ ከሄደበት መንገድ ጋር ነው የሚያስባቸው። በኋላ ልጅ ሲያገኝ እግዚአብሔር መከራዬን አስረስቶኛል ብሎ የመጀመሪያውን ልጅ ምናሴ ብሎ ጠራው። ከዛ እዚህ ደግሞ መከራ በተቀበልኩበት ምድር ውስጥ ደግሞ ፍሬያማ አድርጎኛል ሲል ሁለተኛውን ልጅ ኤፍሬም ብሎ ጠራው። የዮሴፍ መንገድ እንዲህ በቀላሉ የመጣ አይደለም፣ 13 ዓመቱ። ነገር ግን የእሱ መከራው ያለፈበት መንገድ በልጆቹ እንዳልኩት ምስክርነት አስቀምጧል። በኋላ ላይ ግን ከደረሰበት ነገር ከመጣበት ነገር አንጻር ብቻ ሳይሆን በእግዚአብሔር ላይ ካለው እምነት የተነሳ በኋላ የእስራኤል ሕዝብ በሙሉ እንዲጠጋ እንዲመጣ ሕዝቡም በእሱ ሀገር ውስጥ እንዲኖርና በጣም ሕዝብ እንዲሆን ያደረገው የእሱ ክርት ያመጣው ነገር ነው። ስለዚህ እግዚአብሔር ከእስከ መቼ ከምንለው ደጅ ጥናታችን በጸሎታችን እና መልስ ከሚመለስለት ከቀጠረው ቀን መካከል ያለው ክፍተት እሱ እየሰራ እየሰራ ወደ ፍሬ ወደ ላይ ወደ ላይ ወደ ላይ ከፍ የሚያደርገው ጊዜ ነው። ስለዚህ በዚህ እስከ መቼ አንድ ቀን እግዚአብሔር የጠበቀለት ቀን ሲሆን የምንፈልገው ነገር ሁሉ ይሆናል። የአዲስ ኪዳን ላይ ጌታ ኢየሱስ ክርስቶስ በሚያገለግልበት በምድር ላይ ሕይወቱ የፈወሳቸው አንዳንድ ሰዎችን ፈውስ ያደረገበትን በሽታ ወይም ሕመም አብሯቸው የኖረበትን ዓመት ይጠቅሳል። እንዲሁ ዝም ብሎ በከንቱ አይደለም የሚጠቅሰው። ለምሳሌ በሉቃስ 8 ላይ ያለችዋ ሴት 12 ዓመት ሙሉ ደም ይፈሳት ነበር ይላል። 12 ዓመት ሙሉ ደም ይፈሳት ነበር ይላል። በጣም የሚገርማችሁ በዚህኛው ላይ ኢየሱስ ክርስቶስ እቺ ሴት ያገኛት የ12 ዓመት ልጅ ሞታ እሷን ለማስነሳት በሚሄድበት ጊዜ ነበር። ይቺ 12 ዓመት ልጅ በተወለደችበት ዓመት ነው እቺ ሴት በህመሙ የተያዘችው። በእነዚህ በ12 ዓመት ውስጥ ጊዜዎች ውስጥ ንብረቷን፣ ገንዘቧን፣ አለኝ የምትለውን ነገር ሁሉ አባክና እንደውም ባባከነችና ባለመድኃኒት ጋር በሄደች ቁጥር ህመሙ ይብስ ነበር ይላል። ግን 12ኛው ቀን ላይ 12ኛው ዓመት ላይ ሲመጣ ይሄ ሁሉ ስቃዩ የሚያቆምበት ቀን መጣ ማለት ነው። ሲቆም ኢየሱስ በነዛ 12 ዓመታት ካሉት መድኃኒተኞች፣ ተስፋዎች፣ የታመነባቸው ነገሮች ሁሉ በላይ የሆነ ገንዘብ የማያስከፍል አምላክ የሚያሳርፍ አምላክ እንደሆነ ምንም ያህል ጊዜ ቢፈጅ ህመሙ ግን እንደሚድን ሊያስተምረን ነው ኢየሱስ 12ቱን ዓመት የጠቀሰው መጽሐፍ ቅዱስ ላይ። እንዲሁም 18 ዓመት ጎብጣ የነበረች በድካም የነበረች ሴት በቤተ መቅደስ አግኝቶ አዳናት ይላል። ይችም 18 ዓመት በደጅ ጥናት የቆየች ነች። ከእሷ ደግሞ የበለጠ ደግሞ የቆየ 38 ዓመት የቆየ ሰው አለ። ድሮ መካነ ኢየሱስ የመጀመሪያ መዝሙር የተለማመድ ነው እኛ ድንቅ ነው ለእኔ ጌታ በሚለው መዝሙር ነው። እነዚህ ሰዎችን ያኔ ነው የማውቃቸው፣ ልጅ ሆኜ ምናልባት በ9 በ8 ዓመት 12 ዓመት 38 ዓመት አይገባኝም ያኔ። ግን ስረዳቸው ይሄ 38 ዓመት ሙሉ አንካሳ ነበር ሰው። ይሄ ታሪኩን ስለምታውቁት ነው። ይሄ አንካሳ የሆነው ሰውዬ 38 ዓመት ሙሉ የተቀመጠው የመዳን ተስፋ ነበረው። የመዳን ተስፋው ሴሌውም ላይ በቤተሳይዳ ላይ ውሃ አለ። በዛች ውሃ ላይ መልአክ ይመጣና ያን ውሃ ያናውጠዋል። ስለዚህ ቀድሞ የገባ ሰው ይፈወሳል። ይህ ሰውዬ አንካሳ ነው። ሌሎቹ ሮጠው ይገባሉ፣ እሱ አይችልም። ስለዚህ ሁሉ ጊዜ የሚጠብቀው የሚያድነውን ብቻ ሳይሆን የሚያስገባውን ሰው ነው። ሰው ላይ የለውም። መጥቶ እንኳን አንድ ቀን መጥቶ እሱን ተባብሮ ወደ ውሃው የሚያስገባው ሰው የለውም። ኢየሱስ የመጣ ቀን ውሃው መልአኩም አስገቢውም ኢየሱስ ነው የሆነው። ሶስቱንም ነው የሆነለት። ውሃውም አላስፈለገውም፣ መልአኩም አላስፈለገውም፣ አስገቢውም አላስፈለገውም። አንድ ኢየሱስ የ38 ዓመት ሕመም በአንድ ቀን ያጠፋለት ተነስቶ ነው የሄደው። 38 ዓመት ነው ግን ከነ ችግሩ የቆመው ሰውዬ። የማይፈታ ችግር የለም። አንዳንድ ነገሮች ለእግዚአብሔር ክብር እስከዋሉ ድረስ ጊዜ የሚቆጥሩ ችግሮች ሊኖሩ ይችላሉ። እስከ መቼ የምንላቸው ነገሮች ሊኖሩ ይችላሉ። ግን ለእያንዳንዱ ቀን እግዚአብሔር ቀን ቀጥሮለታል። በዛ ውስጥ እንሰራለን። በዛ ውስጥ በምናልፍበት መከራ በሙሉ እየጠነከርን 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 ነው የምንሄደው። ስለዚህ ደጅ መጥናት በእግዚአብሔር ውስጥ የህይወት መንገድ ነው። ያ ጥያቄ የማይመለስበት ነገር የለም። አንዳንዴ ያለንበት ነገር የሚነሳ አይመስለንም፣ ግን እኛ ሁል ጊዜ በእግዚአብሔር ደጅ ላይ መኖራችን ግድ ነው። አንኳኩ ይከፈትላችኋል ሲል በደጁ ላይ መቆየት ግድ ነው። እግዚአብሔርን መታመን ግድ ነው። የአንዳንድ ኑሯችን ወይም እግዚአብሔር መልስ የማይመለስበት ሁኔታ ካለ ለክብሩ ሊያውለን ነው ብሎ እግዚአብሔር ያስተምራል። ለምሳሌ ሁላችሁም የምታውቁት ጳውሎስ በክርስቲያን ሆኖ የእሱን ያህል እግዚአብሔርን ክብር ያየ ሰው የለም። እሱ እንደሚናገረው ከክርስቶስ ተከታዮች ውስጥ ማለት ነው። ነገር ግን በእሱ እንዳይታበይ እግዚአብሔር ያለበትን ችግር እንዲያስወግድለት ወይንም እሱ የሰይጣን መውጊያ የሚለውን ወይንም የሰይጣን መልእክተኛ ነው ብሎ የሚያስበውን ችግር እንዲያስወግድለት በተደጋጋሚ ጸልሏል፣ ደጅ ጠንቷል። ግን እግዚአብሔር የሰጠው መልስ ስለዚህም መገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝን የሰይጣን መልእክተኛ ስለሰጠኝ ይኸውም እንዳልታበይ ነው ይላል። አንዳንድ ችግሮች በእርግጥ የማይመለሱ ከሆነ ቀን እየጠበቁ ብቻ ሳይሆን ምናልባት እንዳንታበይም ሊሆን ይችላል። Shape እያደረጉን እየኖሩ ሊሆን ይችላል። እኔ በሕይወቴ shape እያደረገኝ እየቀረጸኝ ለእግዚአብሔር ስራ እያዘጋጀኝ እንደሆነ ማውቋቸው ችግሮች አሉ። እንዲሄዱ ብዙ ጊዜ ለመንኳቸው ማለት ነው። ግን በነዛ ውስጥ ግን እየተቀረጸ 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 ሰው ሊመጣ ይችላል። አንዳንድ ችግሮች አብረው ሊኖራሉ፣ ላይሄዱ ይችላሉ። ምናልባት ቢሄዱ እግዚአብሔርን እንደሚገባው ላናገለግል እንችላለን። በነገራችን ላይ የተቸገረ ሰው ነው ትሁት የሚሆነው። ለመናችሁ ታውቃላችሁ? ሰው ከሰው ነገር ጠይቃችሁ ታውቃላችሁ? እቃ ራሱ መዋስ ስትዋሱ እጅግ እጅግ ትሁቱ ሰው ለማኙ ነው፣ የተቸገረው ሰው ማለት ነው። እሱም መታበይ አይችልም። እና አንዳንድ ጊዜ በእንደዛ ነገር ውስጥና እጅግ ትሁት የመሆን ሁል ጊዜ እግዚአብሔርን ብቻ የመጠበቅ አካሄድ የምንሄደው ምናልባት ጥያቄዎቻችን ጋር አብረው ስለሆነ ሊሆን ይችላል። እና ትሁት ትህትና ከውለታ ጥያቄ ነው የሚመጣው። እና እግዚአብሔር ሁል ጊዜ ከእሱ ብቻ ላይ የምንተማመን ሁል ጊዜ እሱን ብቻ የምንጠብቅ ሰዎች እንድንሆን ይፈልጋል። በራሳችን እንዳንታበይ ይፈልጋል። እና ከጳውሎስ ያንን ነው የምናየው። መከራ ያጸናል። በዚህ በእኛ ጌታን አውቀን በምንጠይቅበትና በሚመልስልን መካከል ያለው ጊዜ ውስጥ ሰዎች እስከኖሩ ድረስ በየታገሉ በሄዱ ቁጥር እንደ ዳዊት ጠንካራ ሰዎች፣ እንደ ዮሴፍ በጣም ጠንካራ ሰዎች እየሆነ ነው የሚሄደው። መከራ ያጸናል። እንኳን እኛን ይቅርና ክርስቶስ ኢየሱስ በምድር ላይ በነበረ ጊዜ በስጋ ወራቱ ከሞት ሊያድነው እንደሚችል ከብርቱ ጩኸት እና ከእንባ ጋር የጸሎትና ምልጃ ቀረበ። እግዚአብሔርም ጸሎቱን ሰማለት። ምንም እንኳን ልጅ ቢሆን ከተቀበለው መከራ ምንድን ነው የተማረው?
መታዘዝን ተማረ፣ መታዘዝ ይማራል። አንዳንድ ደግሞ ጥያቄዎቻችን እግዚአብሔርን የሚያስከብሩ ሆነው ምናልባት የኛ ፍላጎት ሳይጠበቅ የእግዚአብሔር ፍላጎት ብቻ ተጠብቆበት የሚያልፉ መከራዎች ይኖራሉ፣ ወይንም ደጅ ጥናቶች ይኖሩብናል። አንደኛው እና መጨረሻ ላይ ማነሳላችሁ የዮሐንስ ነው። ዮሐንስ እንደምታውቁት የብሉይ ኪዳን የመጨረሻው ነብይ ነው። በአዲስ ኪዳን ደጅ ላይ የተገኘ ያ ሕግና ነቢያት ያወሩለትን ኢየሱስ መሲሁን በአካል ያየ መሲህ ነው። ማነው? ነብይ ነው። እና ይህ ነብይ በአገልግሎቱ ኢየሱስ ክርስቶስን የመሰከረለት ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ያለ ሰው ነው። በሱ እጅ የተጠመቀ ነው ክርስቶስ ኢየሱስ። እሱም ብቻ አይደለም፣ አብ ከሰማይ በድምፅ ሲናገር በአዲስ ኪዳን ውስጥ ለመጀመሪያ ጊዜ የሰማ ሰው ነው። እሱም መስማት አይደለም፣ መንፈስ ቅዱስ በእርግብ አምሳል ሲወርድ ያየ ሰው ነው። ይህንን አገልግሎት ለማገልገል ሕዝቡ እንዲቀበለው ለማድረግ ራሱን ጠብቆ የበረሃ አንበጣና የግመል ጠፈር አድርጎ የኖረ ሰው ነው። ራሱን የሰዋ ሰው ለአገልግሎት አገልግሎ ከሄደ የቅን ስራ በሰራበት ለእውነት በቆመበት ሄሮድስ የወንድሙ ልጅ በማግባት የወንድሙ ሚስት በማግባቱ ምክንያት የገሊላው ንጉሥ አሰረው። ሲያስረው ኢየሱስ አገልግሎቱን እንዲቀጠለው እና መጥቶ አልጠየቀውም። በስጋ ዘመድ ነው እና ዝምድና አላቸው። የ6 ወር ታላቅ ነው ዮሐንስ። እና ይህን ሁሉ ነገር አገልግሎ ጨርሶ ታሰረ። ዮሐንስ ደነገጠ እና አንድ ቀን መጡና የእሱ ደቀ መዛሙርት ኢየሱስ የአንዲትን ሴት አስነሳ አሉት፣ ልጇን። እና ልጅን ማስነሳት የሚችል አምላክ መሲህ እንዴት እኔን እንደው እንደ ሰው እንኳን ዘመዱን እንዴት አያስፈታኝም የሚል ቅሬታ አደረበት። በኋላ የጠየቀው ጥያቄ የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ዮሐንስ አላምንም፣ ደነገጠ። ኢየሱስ መጥተው ነገሩት። ኢየሱስ በኢሳይያስ መጽሐፍ የተነገረውን ትንቢት ነው የመለሰው። እኔ ነኝ አይደለሁ ምናምን አይደለም ያለው። አንድ መሲህ ሲመጣ የሚሰራውን ነገር ነው የነገረው። ለድሆች ወንጌል እየተሰበከ ነው፣ ሰዎች ዓይኖች እያበሩ ነው፣ አንካሳ እየዘለለ ነው ነው ያለው። ምንም አላወራውም። እና እነሱ እሱን ነው ይዘው ሄዱት። እኔ ነኝም አላለው። ሰዎቹ ሄዱ ይሄንን ሊነግሩት። እነሱ ከሄዱ በኋላ እነሱ ሳይሰሙት እንዳይነግሩት እንዳይታበይ ከሰው ሁሉ ከሴት ነው ይቅርታ፣ ከሴት ሁሉ ከተወለዱ እንደ ዮሐንስ አይነት አልተወለደም ማለት። አንዳንድ መጽሐፎች version ሳይ ነብይ እንደ ዮሐንስ አይነት ነብይ አልተወለደም ማለት። እግዚአብሔርን ያስከበረ የቆመ ለእውነት የቆመ ሰው ከሴት ሁሉ የተወለደ የለም። ለሱ የነገረው በእኔ ክርስቶስ መሆንና በአንተ መታሰር መካከል ቀጥተኛ ግንኙነት የለም። አገልግሎት እውነት መቆም ሊያሳስር ይችላል፣ ሊያስገድል ይችላል። እኔ አለማስፈታቴ ክርስቶስ አለመሆኔን አያሳይም። ወይንም እኔ እግዚአብሔር በነገሮች ውስጥ ለእውነት ቆመን የሚመጣብን መከራ እሱ አለመሄዱ እግዚአብሔር እኛን አለመርዳቱን አያሳይም። እኛ እግዚአብሔርን ማስከበራችን ነው የሚያሳየው። እግዚአብሔርን ለማስከበር አንዳንድ ጊዜ ስንናገር የምናደርገው ሁሉ ለአንተ ክብር ይሁን እንላለን። ለአንተ ክብር ይሁን ስንል ሁለንተናችን ማለት ነው። የሚደርስብን ነገር ቢኖር ኢዮብ ያለው እንደዛ ነው። ኢዮብ ይህን እኮ አንተ ደጅ ትጠና ይሆናል ስትለው ከደጁ ነው የተቀበልኩት መልካሙን ነገር እንዲሁ ሌላውንም ቢሆን ከደጁ እቀበላለሁ ያለው። ደጅ ጥናታችን እግዚአብሔር የሚያስከብር ከሆነ እዛ አካባቢ መሆናችን አስፈላጊ ከሆነ ምላሽ ነው። እሱ ራሱ ምላሽ ነው። ለእግዚአብሔር ክብር መኖር፣ ለእግዚአብሔር ክብር መሞት፣ ክርስቶስ እውነት ክርስቶስ እንደመጣ ተናግሮ ለእውነት መሞት እንደውም እሱ የእግዚአብሔር ክብር ጸሎታችን ተሰምተዋል ማለት ነው። አንዳንድ ሰው በማይሆን ሞት ይሞታል፣ በተልካሻ። አንዳንድ የውሻ ሞት የሚባል ነገር አለ። ሰው ከሞቱ አሟሟቱ ይባላል። እኛ ሰፈር ውስጥ ልጅ ሆኜ 1982 ዓመት የማያረሳው ነው፣ ፈጽሞ የማረሳው ነው። የአንድ የተፈጠረብኝ ስሜት ስለሆነ እስካሁን አለ። አንድ ጎረቤታችን በሌሊት እየወጣ ነው ስራ የሚሰራው፣ ቤተሰቡን በደንብ ያስተዳድራል። እና አንድ በሌሊት እየመጡ እቃውን የምቀበለው የሚሸጠውን በሌሊት ነው እያለ ነው ቤተሰቡን የሚያስተዳድረው። እና በአንድ ሌሊት ግን በወጣበት አጋጣሚ ተደወለና ሰውየው አደጋ ደርሶበታል፣ እንደውም ሕይወቱ ሳያልፍ አይቀርም፣ ስለዚህ ሆስፒታል ሄደሽ ተብላ ለሚስቱ ተደወለላት። ስትሄድ ሆስፒታል አሳዩት፣ በጥይት ተገሏል።
ምን ሆኖ ነው የተገደለው ስትል አንድ መንግስት መስሪያ ቤት ውስጥ ብረት ሊሰርቅ ገብቶ ነው የተገደለው። እና ለካ ሰውየው ሌባ ነው፣ አታውቅም። ሰውየው ሌሊት ለካ እየሄደ በር እየሰበረ ነው የሚሰርቀው። ያደረገችው ነገር ትክክል ነው ብዬ አይደለም የማወራው፣ ግን ትታው ሄደች ሬሳውን እሱ አይደለም ብላ። ቤት ግን መታ ለቅሶ ነው ባሌ ሞቷል ብላ ተቀመጠች። አልቀበረችው። ለልጆቿ የምትናገረው ታሪክ ስለሌለ ነው በሌብነት የተገደለው ብላ መናገራቸው። አንዳንድ ቦታ ውስጥ የት ናቸው ስንባል እዚህ ነን ብለን በእርግጠኝነት የምንናገርበት ቦታ ነው መቀመጥ ያለብን። ለእኛ ለክብር የማይመጥን እግዚአብሔር የማያስከብር ቦታ መቀመጥ ከኛ አይጠበቅም። ኑሯችን አለም አሟሟታችንን እግዚአብሔርን ማስከበር መቻል አለበት። ክርስቶስ ኢየሱስ በኑሮ ብቻ አይደለም ሲሞት የእሱን ሞት ለማረጋገጥ የተሾመው የጲላጦስ ሹመኛ ሮማዊ መቶ አለቃ ኢየሱስ ክርስቶስ ሲሞት የእሱ ስራ በእርግጥ ሞቷል ነው። የሞት ፍርድ ሲፈረድ አንድ ሰው ሐኪም አብሮ ይኖራል። መሞቱን confirm ያደርጋል። ሞቷል ነው ሰውዬ ብሎ። የዚህ ሰውዬም እርግጠኝነት ኢየሱስ እንዳያመልጥ እንዲገደል ያ መፈጸሙን መቆጣጠር ነው። ያ ጭፍሮቹ ያን ማድረጋቸውን መቆጣጠር ነው። ልክ ሲሞት ግን በሆነው ነገር አይቶ እውነትም ይህ ሰው ጻድቅ ነበር ብሎ እግዚአብሔርን አስከበረ፣ እግዚአብሔርን አከበረ ይላል መጽሐፍ ቅዱስ። ኑሮ እግዚአብሔርን ሊያስከብር ከሆነ የምንፈልገው ነገር ባይሳካስ፣ ዮሐንስ ከእስር ባይወጣስ? አንዳንድ ለእግዚአብሔር ክብር የማይመለሱልን ነገሮች ይኖራሉ። እንዳለ እንድንኖር እና በዛም ኑሯችን እግዚአብሔር እንዲከበር የሚፈለግ ከሆነ እግዚአብሔርን ማስከበር ይጠበቅብናል። ስንት ዓመት የምንጠይቀው ጥያቄ አለ። እንግዲህ እንዳየናቸው 12 ዓመት፣ 18 ዓመት፣ 38 ዓመት ወይስ ከተወለድን ጀምሮ ይሆናል። የዮሐንስ ላይ ዮሐንስ 9 ላይ ያለው ሰው ከተወለደ ጀምሮ አይነ ስውር የሆነ ሰው ታስታውሳላችሁ። ከተወለደ ጀምሮ ደቀ መዛሙርቱ ለምንድን ነው የሰውዬ አይነ ስውር የሆነ ከተወለደ ጀምሮ ቤተሰቦቹ ኃጢአት ሰርተው ነው ወይ ብለው ጠየቁት። አይደለም፣ የእግዚአብሔር ክብር በእሱ እንዲታይ እንጂ ማንም ኃጢአት አልሰራም ማለት። አንዳንድ ችግር ከተወለደ ጀምሮ ሊሆን ይችላል። የትኛውም ዓመት ቆይ ስንወለድም ይሁን 12 ዓመትም ይሁን 18 ዓመትም ይሁን 38 ዓመት አብሮ የኖር ችግር ካለ እግዚአብሔር በቀኑ ያድነዋል። እግዚአብሔር በቀኑ ይፈውሰዋል። ምናልባት ካልተፈወሰ እግዚአብሔር እየከበረበት ነው ማለት ነው። ፍሬያችንን እየከበረበት ነው ማለት ነው። ስለዚህ የምናደርገው ነገር ሁሉ ለክብሩ ይሁን። በእግዚአብሔር ቤት ደጅ ጥናት አያሳፍርም፣ ባዶ እጃችንን አይመለስም። ቅድም እንዳነበብነው እንደተጻፈው መጽሐፍ ላይ እንዳለው እንባችን ደርቆ አይቀርም፣ ፍሬ እናገኝበታለን። እና እግዚአብሔር በቃሉ የሚታመን መልስን የሚመልስ የሚከብር ለዘላለም ታላቅ የሆነ አምላክ ነው። እንጸልይ። እግዚአብሔር አባታችን ሆይ እናመሰግናለን። ታላቅ ስለሆንክ፣ አንተ ከሁሉ በላይ ስለሆንክ፣ ሉዓላዊ ስለሆንክ፣ ነገሮች ሁሉ ከአንተ እይታ ከአንተ እውቅና ውጭ ስላልሆኑ እኛም እያንዳንዳችን በስም ጭምር ስለምታውቀን እኛነታችን ብቻ አይደለም ከፀጉራችን አንዲቷን ቅንጣት እንኳን ብትወድቅ በአንተ እውቅና ስር ያለች ስለሆነ እናመሰግናለን። ችግሮቻችን ስለሚታዩ፣ አንዳንድ ችግሮቻችን የአንተን ቀን ስለሚጠብቁ፣ አንዳንዶቹ ደግሞ አንተን አስከብረን እንድናልፍ እንድንበረታ ስለሚያደርጉን እናመሰግናለን። እግዚአብሔር ሆይ አንተን ደጅ መጥናት መልካም ነው። በአንተ ደጅ መሆን መልካም ነው። ጥያቄያችን ቢመለስም ባይመለስም አንተን መታመን በታላቅነት ውስጥ በሉዓላዊነት ስር መሆን መልካም ነው። እግዚአብሔር ሆይ እንዲሁ እንድንጸና እንደ ቃል እንድኖር አንተ በጸጋ አቁመን ደግፈን በክርስቶስ ኢየሱስ።